ዲጄ አቤ YouTube channel።
ሰላም፣ እንዴት ናችሁ? የዲጄ አቤ ቤተሰቦች አማን ነው ወይ? እንግዲህ ሰሞኑን የአቤል ሙሉጌታ አልበም መለቀቁን ተከትሎ የተለያዩ ህዝባዊ ተቃውሞዎች እየሰማን ነው። በተለያዩ social media የ social media መስተጋብሮች የተለያዩ ነገሮች እየሰማን ነው። የተለያዩ ተቃውሞዎች እየሰማን ነው። አንዳንድ ታዋቂ አርቲስቶችም ደስታቸውን የገለጹበትን page ም እያነሱ ነው። እኔ አንዳንዴ ግራ ይገባኛል። ማለት በዚህ ልክ ለምን ነገሮችን እንትን እንደምንል አላውቅም። ለምሳሌ አንዳንድ ሰው የኪነ ጥበብ ባለሙያ ከሆነ የኪነ ጥበብ ባለሙያ ነው። እዛ ደግሞ መደገፍ ያለበትን መደገፍ፣ መቃወም ያለበት መቃወም ካለበት እሱ ሌላ የራሱ ጉዳይ ነው። ከዛ ውጭ ግን ሰው መተቸት አለበት ብዬ ባስበው በግል እምነቴ በሰራው ስራ ልክ ነው። በሰራው ስራ ጥሩ ነው መጥፎ ነው፣ ለህዝብ ይመጥናል አይመጥንም ተብሎ መወቀስም መመስገንም ካለበት በዛ ነው። ይህ ማለት አቤል ሙሉጌታ ጥፋት አላጠፋም ወይ? አጥፍቶ ይሆናል፣ አጥፍቷልም። ማለት አንዴ ያጠፋ ማለት ግን ሁሌ በሰራ ቁጥር እንደዚህ እንደ እንትን ይያዛል፣ እንደ ምስማር ተቸንክሮ መያዝ ተገቢ ነው ብዬ አላስብም። በእኔ እይታ ለምን ብዙዎቻችን በተለያየ ቀን የተለያዩ ጥፋቶች አጥፍተናል። ያው እግዚአብሔርም ሰውም ይቅር ብሎን ነው እንጂ ብዙ ጥፋቶች አጥፍተናል። በ social media ስንቱን ነው ይቅርታ ይቅርታ ያለ ብዙ ጥፋት እያለበት ስንቱን ነው የተው ነው። አንዴ ይቅርታ ስላለ ብቻ ስንቱን ሰው እኮ ስንት ጥፋት አጥፍቶ ይሁን ብለን እኮ ትተነዋል። ስንቱን ሳያጠፋ ቀርቶ አይደለም። ግን የሆነ ጊዜ አንድ ዘፈን ነጠላ ዘፈን ለቆ ነበረ። ከቴዲ ጋር ይቀረናል እንደዚህ ነው እንደዚህ ነው ተብሎ ነው። ያኛውም ለሙሉ ኢትዮጵያ ነው፣ ሙሉ ኢትዮጵያ ነው ብሎ ቅናት ምናምን ጥናት ነው ምናምን የሚል ዘፈን ዘፈነ። ያኛው ደግሞ ተከታትሎ የሆነ ዘፈን ዘፈነ። ነገሮች ተጋጩ፣ የሚመስል ነገር አለው። ነገሮች ተጋጩ። በዚህ ልክ ግን መጠማመድ የሚያደርስ ደረጃ አልነበረም። እውነት ለመናገር ለምን አሁን ደግሞ እኔ የሚገርመኝ ነገሩን ወደ አንድ አካል የሚወስዱ ሰዎች አሉ። ቴዲ አፍሮ ሲዘፍነው ዘፈኑን ለሆነ ብሔር፣ ለሆነ ሃይማኖት፣ ለሆነ ምናምን አይደለም፣ እንደ ኢትዮጵያ ነው የዘፈነው። ይሄኛውም ተቃውሞም ከተባለ እንደ አጠቃላይ ነው የሆነው እና ግን ወደ አንድ ነገር፣ ወደ አንድ ብሔር፣ ወደ አንድ ፖለቲካ የወሰዳችሁ የምትለጥፉ ሰዎች ግን በጣም ያሳዝናል። በቃ ከሁሉ ነው ያለው ማለት አይነት ነገር፣ ከዛኛው ሲባል ነው ያለው፣ ከዚህኛው ሲባል ነው ያለው። አረ ግድ የላችሁም፣ ቢያንስ የራሳችን ነገር ላይ ተንወቅ እንዴ። ከሁሉም ቦታ እኔ ነኝ አይከብድም? ትንሽ ጥሩ አይደለም እኮ። ይሄ ልጅ እንኳን አልበም ስራን ያክል አንድ ነጠላ ዘፈን ወይ አንድ single ለመልቀቅ ምን ያክል አድካሚ እንደሆነ በሙያ ውስጥ ያለ ሰው ነው የሚያውቀው። አሁንም ጥፋቱን የሸፈንኩ አይደለም እኔ እንደ ጥፋት፣ ግን በቃ አንዴ የሆነ ነገር ሆነ አይደለም፣ እዛ ደክሞ የመጣውን ስራ እንደ ስራው አይተን መውቀስም ማመስገንም ካለብን ሲገባን አንዴ የተሳሳተና ሁሌ በሰራ ቁጥር ግን እየተከታተሉ መንቀፍ፣ እየተከታተሉ ማበላሸት ጥሩ መስሎ ስላልታየኝ ነው። እና ኪነ ጥበብ እኔ አሁን social media ላይም በተለያዩ ጉዳዮችም በጣም የሚገራርም ጥፋት እንደ ህዝብም እንደ ግለሰብም የሚያጠፉ ሰዎች አሉ። ጥፋት የሚበረታታ ጉዳይ አይደለም በባህሪው፣ ግን ሁላችንም ሰው ነን፣ ግብዞች ነን። በማወቅም ባለማወቅም በጥቅም ተታለን ሊሆን ይችላል፣ በስሜትም ተታለን ሊሆን ይችላል፣ በሆነ አጋጣሚ ሊሆን ይችላል። ልናጠፋ እንችላለን እኮ እንዴ። ያ ጥፋት ግን የተደጋገመ ሲጠፋ ነው ሆን ብለን ነው የሚባለው እንጂ የአንዴ ጥፋት በስሜትም በማወቅም ባለማወቅም በወቅታዊ ጉዳይም ስህተት ሊፈጠር ይችላል። እና አቤል ደግሞ በእንደዚህ አይነት ነገር ውስጥ የሚታወቅ ልጅ አይደለም። በዛም በፊት ከዛም በኋላ ባጠፋ ምለው አይነት ነገር አይደለም። ከመንግስት ጋር ሌላ ጉዳይ ያለው እሱ የራሱ ጉዳይ ነው። ምንም የሚያሻማ ጉዳይ አይደለም።
እና በዚህ ልክ ብናስበው ጥሩ ነው ለማለት ያክል ነው። ከዛ ውጭ ግን ብዙ ጥፋት እያጠፉ እያየናቸው በቃ ችግር የለም ብለን የተውናቸው ነፍ ሰዎች አሉ። ኪነ ጥበብ ስለሆነ ብቻ ግን እንደዚህ ነክሶ መያዙ አስፈላጊ መስሎ ስላልታየኝ ነው። ለማንኛውም ሀገራችን ሰላም ያርጋት። እኔ መቼ እንደምንነቃ መቼ እንደምንቀየር እግዚአብሔር ይወቀው። በጣም ቂመኞች ነን፣ በጣም ነገረኞች ነን፣ በጣም ብሔርተኛና ጎጠኛ ሆነናል ሁላችን በሚባል ደረጃና ልብ ይስጠን፣ ሀገራችን ሰላም ያርጋት።
DJ Abe YouTube channel, YouTube channel.